በሰሜን ምዕራብ ትግራይ ሽሬ እንዳ ስላሴ መደባይ ዛና ወረዳ ልዩ ስሙ አዲ ክልተ መድኃኔዓለም አጥቢያ ከአቶ ገብረ ማርያም ገብረ መስቀልና ከወይዘሮ ጥሩ ተስፋይ በ1951 ዓ.ም ነበር የተወለዱት ርዕሰ ማእምራን አባ ገብረ መድኅን ገብረ ማርያም። እድሜያቸው ለትምህርት እንደደረሰ ከዚያው ከአጥቢያቸው ከነበሩ ከመምህር መዝገበ ስላሴ ከፊደል እስከ ግብረ ዲቁና ያለውን ትምህርታቸውን አጠናቀቁ። ገና በልጅነታቸው ብሩህ አእምሮን የታደሉ ናቸውና የቅዳሴ ትምህርታቸውን ለማጎልበት ወደ ጻዕደምባ ገዳም በመሄድ ከየኔታ ገብረ ሊባኖስ መዝገብ ቅዳሴን ተማሩ። ቅዳሴውን በሚገባ ቢማሩትም በመምህር ደረጃ ለማስመስከር በነበራቸው ጽኑ ፍላጎት ወደ ደብረ አባይ አቀኑ። ደብረ አባይ ለ3 ዓመታት በነበራቸው ቆይታ የቅዳሴ ሙያ ከነአንቀጹና ባህሉ አጠናቀው በመምህርነት ተመርቀዋል። ርዕሰ ማእምራን የዓለምን ኑሮ የተጸየፉ በመሆናቸው ወደ ተማሩበት አቡነ መርአዊ ክርስቶስ ጻዕደምባ ገዳም ተመልሰው የምናኔ ሕይወታቸውን ቀጠሉ። በጻዕደምባ ገዳም በረድነት ሲያገለግሉ የቆዩት አባት ስርዓተ ምንኩስናን ከቆሞስ አባ ተክለ ሃይማኖት ተቀብለዋል።
ኢየሩሳሌም ሰማያዊ።
በዚሁ ገዳም በመጋቤነት ሲያገለግሉ ቆይተው የእውቀት ጥማቸውን ለማርካት ሲሉ ወደ ሰሜን ጎንደር አቀኑ። በወቅቱ በማንዝሮ ተክለ ሃይማኖት ከነበሩት ከታላቁ ሊቅ የየኔታ መንክር ግጨው ዘንድ ቅኔን ከነአገባቡና አርባ ቅምሩ ከነአዋጁ ተምረው ሲጨርሱ መጻሕፍትን ለመማር ወደ ደቡብ ጎንደር ተጓዙ። ርዕሰ ማእምራን አሁን የልባቸውን የሚያደርሱበት ስፍራ ላይ ደርሰዋል። ደቡብ ጎንደር እስቴ ወረዳ ደብረ ሃይማኖት መካነ ኢየሱስ። በዚህ ስፍራ ከነበሩት ከሊቁ መጋቤ ሐዲስ ኃይለ ሚካኤል ሐዲሳት፣ ፍትሐ ነገሥት፣ ውዳሴ ማርያምና ቅዳሴ ማርያምን፣ ኪዳንና ትምህርተ ኅቡዓትን፣ ባሕረ ሐሳብና መዝሙረ ዳዊት ትርጓሜን በሚገባ ተምረው በመምህርነት አስመስክረዋል። የቅድስት ቤተ ክርስቲያንን እውቀት ጠገብኩ የማይሉት እኚህ አባት ወደ ፋርጣ ወረዳ አዛውር ኪዳነ ምሕረት በመሄድ ከየኔታ ነጋ ጸዋትወ ዜማን ቀጽለዋል። ርዕሰ ማእምራን በጎንደር የነበራቸውን ቆይታ እንዳጠናቀቁ በቀጥታ ያመሩት ወደ ገዳማቸው ነበር። በዚያም ለ2 ዓመታት ከቆዩ በኋላ በብፁዕ አቡነ መቃርዮስ ቀዳማዊ መልካም ፈቃድ ወደ አባ ሰላማ ከሳቴ ብርሃን የካህናት ማሰልጠኛ ገብተው የ3 ወራት አስተዳደራዊ ኮርስ ወስደዋል። በወቅቱ የነበሩት ብፁዕ አቡነ መርሐ ክርስቶስም ርዕሰ ማእምራንን በሙያቸው ያከብሯቸው ነበርና በኮረም የአራቱ አብያተ ክርስቲያናት አስተዳዳሪና የሐዲሳትና የቅዳሴ መምህር እንዲሆኑ መደቧቸው። በኮረም ለበርካታ ጊዜያት በአስተዳዳሪነትና በመጽሐፍ መምህርነት ሲያገለግሉ ቆይተው ባላቸው ሙያ ተመርጠው በብፁዕ ወቅዱስ አቡነ ጳውሎስ መልካም ፈቃድ ወደ አዲስ አበባ መጡ። ከዛሬ 18 ዓመታት በፊት አዲስ አበባን እንደረገጡ ማረፊያቸው ያደረጉት መንበረ ጸባዖት ቅድስት ሥላሴ ካቴድራልን ቢሆንም ወዲያውኑ አረፍተ ዘመን እስከ ገታቸው ድረስ ወዳልተለዩት መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በመምጣት በመጽሐፍ መምህርነትና በስብከተ ወንጌል ኃላፊነት ሲያገለግሉ ቆይተዋል።
መላእክት በስብሐት ወበማዕሌት።
ርዕሰ ማእምራን የምንኩስና ሕይወትን በከተማ ውስጥ እንዴት እንደሚኖር ኖረው ያስተማሩ አባት ነበሩ። ከሚኖሩባት ከቅድስት ማርያም ቅጽር ውጭ እጅግ ከአቅም በላይ የሆነ ምክንያት ካልገጠማቸው በቀር ፈጽሞ የማይወጡና የመንደሩን መግቢያ መውጫ የማያውቁ መነኮስ ነበሩ። በተለይ በቅድስተ ቅዱሳን ማርያም በሰሞነ ፍልሰታ ውዳሴ ማርያምን ሲተረጉሙ በነበራቸው ተመስጦ በምዕመናን ዘንድ የማይረሱ አባት ነበሩ። ርዕሰ ማእምራን ከጠዋት እስከ ምሽት በጸሎት፣ በማስተማርና በመገሰጽ የተጠመዱና ዓለምን የናቁ ፍጹም ባህታዊ ነበሩ።
ሰማያዊት።
ምንም እንኳን እድሜያቸው ገና ቢሆንም ምዕመናን ብዙ እንደጠበቁባቸው ያላቸውን ሳይነፍጉ ቸረው ድንገት እንደ ጥላ ሽው አሉ። የእመቤታችንን የስሟን ጣዕም ካንደበታቸው ያለዩት ርዕሰ ማእምራን አባ ገብረ መድኅን በተወለዱ በ58 ዓመታቸው ሰኔ 11 ቀን 2010 ዓ.ም በድንገተኛ ሕመም በሕይወተ ሥጋ ተለዩ። ከአቡነ መርዓዊ ክርስቶስ ጻዕዳ አምባ ገዳም ለዘመናት በአካል ቢርቁም ልባቸው ሰርክ እዚያው ነበርና ከዚያው ከበዓታቸው ስጋቸው በክብር አርፏል። ርዕሰ ማእምራን በቃልም በተግባርም ክርስትናን የሰበኩ መምህር ነበሩ። የቀጠሮ ቀን አይታለፍምና በረከቶት ይደርብን በማለት ሁሉም ተሰናበታቸው።
ወተቀበልዎ መላእክት በስብሐት ወበባሕር ወአብእዎ ኢየሩሳሌም ሰማያዊት አብእዎ ለዘራውሩ ወአብእዎ ኢየሩሳሌም ሰማያዊት።